ድሮ አሪፍ shape ነበር ምናምን፣ ይሄ 8 ቁጥር የምንለው አለ በተለምዶ፣ እንደሱ አይነት shape ነበር ምናምን እና ቀይ ነበርኩ ምናምን። እኔ ሰው ፊት አንቺን ይዤ መዞር ራሱ እያፈርኩ ነው ምናምን።
እንደዚህ ቃል በቃል ነው እንደዚህ?
አዎ፣ ቃሉን ሁሉ አይፈራውም ማለት ነው። እያፈርኩብሽ ነው፣ ጡትሽ ወርዷል እኮ ምናምን ማለት ጀመረ።
ኧረ ተይ።
አዎ። ያው መቀመጫዬንና ጡቴን አሰራው። እዛ ባንኮክ ነው የሄድኩት።
በልብስ ውስጥ ሲታይ እስቲ አሁን ወይኛ ማየት እንችላለን ወይ ካላስቸገርኩሽ? አሁን ልብ
አይ ሲታይ ይሄን ያህል አያስታውቅም። ሲነካ ግን ወይ መንካት ከፈለክ ንካው።
ሰላም ሰላም፣ ጤና ይስጥልኝ ተመልካቾች። እንግዲህ ዛሬም ለየት ባለ ፕሮግራም ወደ እናንተ ተመልሼ መጥቻለሁ። እንግዲህ ይሄ ምንድን ነው፣ አንድ ተመልካቻችን ወደኛ በመደወል ባሌ እንግዲህ ወደ ሌላ ሴት እንዳያይብኝ ወይም ወደ ሌላ ሴት እንዳይሄድ ጡትና ቂጤን ውጭ ሀገር ሄጄ surgery በማሰራት ይህን ሁሉ ርቀት ሄጄ እንግዲህ ነገር ባረግለትም ደስተኛ ሊሆን አልቻለም ባለው ነገር ብላ ነግራናለች። እንግዲህ እኛም ደግሞ እሱን ወደዚህ በመጥራት እሷንም ጠርተን ለምን ይህ ሁሉ እንደሆነ፣ እሷ ይህን ሁሉ ርቀት ሄዳ ለምን ይህን ሁሉ ታደርግ ቻለች የሚለው ነገር ልንጠይቃት እንሞክራለን ማለት ነው። እስቲ እንግዲህ ቀጥታ ወደ ፕሮግራሙ ገብተን ያለው ነገር ለማየት እንሞክራለን። እሺ፣ ሰላም ነው?
ሰላም ነው። እንዴት ነው?
አለን አለን ይመስገን። እስቲ እንግዲህ ያው እናመሰግናለን በቅድሚያ እዚህ ድረስ ስለመጣሽ። እንግዲህ ተመልካቾቻችን brief ግልጽ ለማድረግ ያክል ለባልሽ ብለሽ ወይም ለባለቤትሽ ብለሽ የሰውነት ክፍሎችሽን ወይም ጡትና መቀመጫሽን ወደ ውጭ ሀገር ሄደሽ በማሰራት እንግዲህ ይህን ሁሉ መስዋዕትነት በመክፈል ለእሱ ያደረግሽለትን ነገሮች እንግዲህ ነግረሽናል። ግን በዚህ በተቃራኒ መልኩ ደግሞ እንግዲህ እሱ ደስተኛ እንዳልሆነ ነው እንግዲህ ያጫወትሽኝ፣ I think በስልክም አይደለ? እንግዲህ ስለዚህ እስቲ ይቺን more ለተመልካቾቻችን ግልጽ አድርገሽ እንዲረዱት እንድታደርጊልን ነው የምፈልገው። ከመጀመሪያው ጀምረሽ ራስሽን ከማስተዋወቅ ጀምሮ እንዴት ተዋወቃችሁ የሚለውን፣ ምን ያህል ጊዜ ሆናችሁ፣ እነዚህ ነገሮች እስቲ አንቺ ለተመልካቾቻችን እስቲ ለመግለጽ ሞክሪ ቀለል አድርገሽ።
እሺ፣ እኔም ስለጋበዛችሁኝ እንግዲህ አመሰግናለሁ። የመጣሁትም ህይወቴ ያስተምራል ሌላም ሰው እንዲማርበት ብዬ ነው። እና ያው ስሜ ትዕግስት አለሙ ይባላል።
Okay።
የምኖረው እዚሁ አዲስ አበባ ውስጥ ነው። ያው የደህና ቤተሰብ ልጅ የሚባሉት ውስጥ ነኝ። ያው በስነ ስርዓት high school ምናምን ተምሬ ነው ያለፍኩት። እና ከባለቤቴ ጋር የተገናኘ ነው አጋጣሚ ታክሲ ውስጥ እየሄድን ለካ ብሬን ጥዬዋለሁ መሰለኝ። ቦርሳዬ ውስጥ ስፈትሽ ብሬ አልነበረኝም። ከዛ ደንግጬ ምናምን ጋቢና ነበር የተቀመጥኩትና በጣም ስደነግጥ ምናምን አይቶኝ ምን ነው ምናምን ሲለኝ ብሬን ጣልኩት አልኩት።
Okay፣ ሂሳብ ሲጠየቅ ማለት ነው።
ሲጠየቅ አዎ። እና ኧረ ችግር የለም በቃ የዛሬን እከፍላለሁ ምናምን አለኝ። ያው በዛው ተጫወትን ትንሽ አወራ ምናምን ስልኬን ወሰደው። ከዛ በጣም ነበር የቀለለኝ። By the way የዛኔ በጣም ደንግጬ ነበር። አስበው መሳፈሪያ ይከብዳል በጣም።
ይከብዳል።
ከዛ ያው ስልኬን ወሰደውና የሚቀጥለው ቀን እራት ጋበዘኝ። ከዛ በቃ እያለ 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 ወደ ፍቅር ተቀየረ ማለት ነው።
ወዲያው እዛው መኪና ውስጥ ነው ወዲያው ስልክሽን የተቀባበለው እንደዚህ?
አዎ፣ normal ጨዋታ ነው። እንደ ፍቅር አይደለም፣ እንደ መላከፍ አይነት አይደለም ያወራው፣ ተባብሮኝ ነው። እና አመሰግናለሁ ምናምን ስል ያው እንትን ወዴት እየሄድሽ ነው ምናምን አይነት ወሬዎች ይመጡ የለ፣ እንደዛ እያለ በቃ እዚህ ሰፈር ከሆንሽማ፣ እኔ ወደ ሰፈር እየገባው ነበር እና እዚህ ሰፈር ከሆንሽማ ልደውልልሽ ምናምን፣ እኔም እዚህ አካባቢ ነው የምሆነው ምናምን አለ። በዛ ነው የሚቀጥለው ቀንም ያው መጥቶ ሰፈር አንስቶኝ ምናምን ነው እራት የጋበዘኝ ማለት ነው።
Okay።
እና እያለ እያለ ወደ ፍቅር ተቀየረ። ከዛ ተጋባን ማለት ነው። በቃ በስነ ስርዓት በሰርግ ምናምን ተጋባን።
ምን ያህል ጊዜ ቆይታችሁ ማለት ነው? ወደ ሰርጉ ከመግባታችሁ በፊት ምን ያህል ጊዜ በጓደኝነት?
2 አመት ምናምን ይሆናል በጓደኝነት የቆየ ነው። እና ያው 2 አመት ነው የቆየ ነው። በ2 አመት ውስጥ ያው መጠናናት የሚባለው እንትን አለ አይደለ? በቃ በደንብ እያየሁት ጸባዩ በጣም ነው ደስ የሚለው። ከሰው ጋር ያለው ግንኙነት በጣም ጨዋታ በጣም ይችላል። በጣም በቃ ቀኑ ሙሉ ሲያስቀኝ ነው የምንውለው ምናምን። ከሰው ጋር እንዳልኩ በቃ ያለው ግንኙነት አይጣላም ምናምን፣ አይጠጣም እንደሌላው ሰው፣ ኳስ ራሱ አይም እንደ ወንዶቹ የሆነ ኳስ ልቆይ ምናምን ምናምን አይለኝም።
እያመሻ አያስቸግርም።
እያመሻ አያስቸግርም። እና ብዙ part ኡ ተመቸኝ። ብር አያያዙ ራሱ አሪፍ ነው። ስልክ የሚያጠፋ ሰው ታውቀዋለህ አይደለ? እና የሆነ እንደዚህ እናርግ ምናምን ራሱ እኔ ካልኩት የሆነ ነገር እንግዛ ወይ እንደዚህ ሄደን እንዝናና ምናምን ካልኩ ቆይ ምናምን ይለኛል። በፕሮግራም መዝናናታችን አይቀርም ግን ይሆናላ ከሆነ ጊዜ በኋላ ለትንሽ ጊዜ ምናምን ሰርቶ ከዛ ለመዝናኛ ብሎ አውጥቶ ምናምን ብቻ በፕሮግራም ነው የሚኖረው። ለትዳር ለህይወት ይሆናል ብዬ ያሰብኩት አይነት ሰው ነበር። እና እንዳልኩም በቃ ቆንጆም ነው ምናምን ረዥም ነው፣ ሁሉም ነገር ነው የተመቸኝ። ከዛ ከ2 ዓመት በኋላ በቃ እንጋባ ምናምን ሲለኝ ቤት ተናገርኩ። ከዛ ሰርግ ተደግሶ ተጋባን ማለት ነው። ከዛ ያው ከተጋባን በኋላ 6 ወርም አይሞላንም በቃ እየተለወጠ እየተለወጠ መጣ። እኔም ከትዳራችን በፊት ያመኝ ነበረ። ከዛ በኋላ በቃ በጣም እያመመኝ መጣ ትዳር ውስጥ ከገባን በኋላ።
ምን አይነት ህመም ያመኝ ነበር እስቲ?
ያው ህመሙን አሁን መናገር አልፈልግም፣ ግን ከባድ ህመም ነበረ። የሆነ ፊቴን ሰውነቴ ምናምን እስከሚቀይረኝ እንትን የሚል ህመም አለ አይደለ? ውድቅድቅ የሚያደርግህ ህመም።
Okay።
እንደዛ ነበር እና በጣም ታመምኩ።
ወፋፈርሽ ምናምን ነገር ወይስ?
አይ ከሳሳው በጣም።
Okay፣ እሺ።
ድሮ አሪፍ shape ነበር ምናምን፣ ይሄ 8 ቁጥር የምንለው አለ በተለምዶ፣ እንደሱ አይነት shape ነበር ምናምን እና ቀይ ነበርኩ ምናምን።
አሁንም እኮ ጥሩ ነው ያለሽ እውነት ለመናገር እስቲ።
አዎ፣ እስቲ ታሪኩን ስትሰማው እየተሻለኝ ስለመጣ ነው አሁን ታክሜ ምናምን እና በጣም ሰውነቴ ላይ ምናምን እስኪያስታውቅ ድረስ ሆነ ህመሙ ማለት ነው። ከዛ ይሄማ በቃ የማይሆን እንትን ነው፣ ልትሞችም ትችያለሽ ምናምን ብለው ቤትም ከውጪ ምናምን ሲሰሙ ካላሳከምንሽ ነይ ምናምን አሉኝ።
ማለት ውጪ ዘመዶች?
ዘመዶች አዎ፣ ቤተሰብ አለ።
Okay፣ እሺ። አዎ።
እና ብቻ እንዳልኩ 6 ወርም አይሆንም በቃ እንደዛ ሲሆን ማለት ነው። እና እሱም ጸባዩ በጣም እየተለዋወጠብኝ መጣ። እና ያው እኔም ትንሽ እነጫነጫለሁ፣ ግን ህመሙም ነው የሚያነጫንጨኝ የነበረውና በቃ ይሄ ነው በመሀላችን ያለው ምናምን ብዬ አስቤ ሄጄ ለመታከም ወሰንኩ። ከዛ ሄድኩኝ ታከምኩ። ያው እግዚአብሔር ይመስገን ዳንኩኝ። ከዛ ግን ስመለስ ያው ውስጤ ህመሙ ይተወው እንጂ ሰውነቴ ወደ ቦታው ለመመለስ በቃ ምንም ሊመለስ አልቻለም የዛ ጊዜ። እና መጣሁኝና
ግን ከዛ በፊት ቆይ እስቲ ላቋርጥሽ እና የት ሀገር ነበረ እስቲ ለሕክምና የሄድሽው?
እንትን ህንድ ሀገር ነበር የሄድኩት።
Okay።
ጎበዞች ናቸው በዛ እኔ በታመምኩት ህመም ላይ specialize ያደረጉ አሉ እዛ ምናምን ተብለን ተነግሮን ነው የሄድኩት።
Okay። ስለዚህ ያው አንቺ እንትኑ ፍቃደኛ አይደለሽም ለመናገር አሁን ለእንትኑ በሚዲያ ላይ እንዳይወጣ ብለሽ ነው፣ ህመሙ ምንድን ነበር ምናምን ለማወቅ ብዬ ነበረ።
አዎ፣ አይ ያው personal ነው ብዬ ነው።
አዎ፣ እሺ፣ so እንትን አልፎሽ በጣም ተጫንኩሽ። እሺ።
አይ ችግር የለም።
እሺ።
ከዛ በቃ ከሱ በኋላ ስመለስ በቃ በስነ ስርዓት ተለዋውጦ ጠበቀኝ ባለቤቴ ማለት ነው። ምንም ያቀረብኩለትን አይበላም። የሆነ ብር እኔ ስራ የለኝም፣ ቤት ውስጥ ነው የምውለው፣ ከሱ ነው የምቀበለው ብር። እና ብር ስጠኝ ምናምንም በቃ መነጫነጭ እንደ ድሮ አይደለም አልነበረም። ከዛ በጣም ጨነቀኝ። በቃ ስለ ህመሙ ድሮ በህመሙ ሊሆን ይችላል ብዬ ነበረ። አሁን ተሽሎኝ ነው የመጣሁትና ለምን እንደዚህ ሆነ ምናምን ወይስ መልኬ ስለተቀየረ ነው ምናምን እያልኩ በጣም ለራሴ እንትን አልኩ። በቃ ይጨንቀኝ ጀመር ማለት ነው።
ያ physically ላይ ያለሽን ይሄ ያመጣሽውን ለውጥ አልወደደውም ብለሽ ነው?
አልወደደውም። ደግሞ በአፉም ብሎኛል፣ እያፈርኩብሽ ነው፣ ጡትሽ ወርዷል እኮ ምናምን ማለት ጀመረ።
ኧረ ተይ።
አዎ።
እሺ።
እና ከሳሽ እኮ እንትንሽም መቀመጫሽም እንደዚህ አልነበረም፣ ፊትሽ እንደዚህ አልነበረም ምናምን ይለኛል። እኔ ሰው ፊት አንቺን ይዤ መዞር ራሱ እያፈርኩ ነው ምናምን።
እንደዚህ ቃል በቃል ነው እንደዚህ?
አዎ፣ ቃሉን ሁሉ አይፈራውም ማለት ነው። ከዛ ታላቅ እህቴን አማከርኳት እንደዚህ እንደዚህ ስላት በቃ ሰውነትሽን ማትለውጪ ከሆነ በሌላ ነገር ለመካስ ሞክሪ፣ ፍቅር ስጪው፣ አንቺ አትበሳጭበት ምናምን አለችኝ። በቃ ያቅሜን ያክል ሞከርኩ። በቃ ቤቱን ፏ አድርጌ ጠብቀዋለሁ ማታ ማታ ምናምን።
ፍቅር ስጪው ስትል በፊት እየሰጠሽው አልነበረም እንዴ?
ነው፣ ግን ከሱ በላይ አሁን ስጪው ማለት
የተሻለ በፊት ታረጊ ያልነበረውን ነገር አሁን ታረጊ።
አዎ። አዎ፣ ጨምሪበት ማለት ነው።
እሺ፣ ምን አረግሽ እስቲ?
ያው እንዳልኩ ነው፣ በቃ ድሮ አንድ አይነት ብሰራ ዛሬ ሶስት አይነት ምናምን ሰራለሁ። እንደዚህ አይነት ነገር አለ አይደል? ምግብም አልጋ ላይም በደንብ ለማስደሰት ሞክራለሁ። ግን የሆነ ታውቀዋለህ ልዩነቱን። እኔ ይታወቀኛል። የድሮ እና ፍቅረኛሞች የነበርንበት ሰዓት ላይ የነበረው ደስታና አሁን ጭራሽ አይገናኝም። እና እንደዚህ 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 ለማድረግ ከዛ በኋላ በቃ ወሰንኩ። የዛኔ ነው የወሰንኩት ማለት ነው ለማሰራት፣ መቀመጫዬና ጡቴን ለማሰራት ያሰብኩት። በጣም አሁንም እንደዚህም እያረኩለት እየጨመርኩለትም ምንም ለውጥ ሊመጣ አኩርፎ ነው የሚወጣው፣ አኩርፎ ነው የሚገባው ምናምን የሌለበትን አመል ነው ራሱ ማምሸት ጀመረ እና እራት አልበላም በቃ ምናምን ብሎ ተኝቶ ዝም ብሎ ነው የሚወጣው ጠዋት።
ስለዚህ just በዚህ ምክንያት ነው በቃ አንቺ እነዚህ ይሄን ውሳኔ ለመወሰን በቃሽ ማለት ነው። የሱ ጠባይ መቀየር፣ ማኩረፍ ምናምን።
አዎ፣ ሌላ ምንም ሊሆን አይችልም። የተለወጠው እንግዲህ ሰውነቴ ብቻ ነው። ጸባይም እንዳልተለወጠ አውቃለሁኝ። እና ያው እኔ ደግሞ በጣም ነው የምወደው፣ እሱን ለማስደሰት ነው መኖር የምፈልገው ባለቤቴ እስከሆነ ድረስ።
ከዛ ባለፈስ እንደውን ከምግቡ እንደዚህ ከዚህ ነገሮች በዘለለም ሌላ ምን ተጨማሪ ያደረግሽው ነገር አለ? እንደዚህ እሱን ሊስብ more አንቺ ሊቀርብ እንደው የጣርሽበት ያለ ማድረግ የጣርሽበት መንገዶች ካሉ ውስጥ አንድ ሁለት ብትጨምሪልን።
ያው ከተጋባም በኋላ ስራ ቀይሯል። ቢሮ ውስጥ ነው እየሰራ ያለው እና ቢሮ ቦታ ሄጄ surprise ለማድረግ ሞክሬያለሁ የሆነ ጊዜ ላይ ምናምን። እና እንደውም የዛኔም እንደተፈጠረ ልንገርህ፣ surprise ላደርግ ሄጄ አበባና ቸኮሌት ምናምን ይዤ ነበር የሄድኩት። እና ገና ቢሮ እንደገባው አጋጣሚ በሩ ላይ ነበር የቆመው እሱ። እና እንዴት እንዴት መጣሽ ምናምን ተቆጣኝ። እንዴ ምን ነው፣ ምን ችግር አለ፣ surprise ላደርግህ እኮ ነው ምናምን አልኩት። ከዛ ጎትቶኝ ይዞ ወረደ፣ ወደ ውጭ ወጣና ጓደኞቼ እንዳያዩሽ፣ እንዴት አንቺ እንዴት ትመጫለሽ? የእነሱ ሚስቶች እንዲህ ናቸው እንዲህ ናቸው፣ አንቺ እንዲህ ነሽ፣ እኔ በጣም ነው ማፍረው ምናምን አለኝ ማለት ነው።
እንዴ!
እና በቃ ቀጥ ብለሽ ወደ ቤትሽ ተመለሽ ምናምን አለ። እና በቃ በጣም ደነገጥኩ እንደዛ ሲለኝ፣ የሆነ ጓደኞቼ እንዳያዩሽ ድረስ ከደረሰ በጣም ነው የጠላኝ ምናምን ብዬ ነው ያሰብኩት።
በቃ እስከ ማፈር ደረጃ ደርሷል ማለት ነው።
አዎ፣ አፉን አውጥቶ ነገረኝ። በቃ አፍራለሁ እኮ እኔ ምናምን ሲለኝ እና በቃ በሱ እሱ ነው ሄጄ እንድሰራ የገፋፋኝ ማለት ነው።
እንዲህ ሰው ጓደኞቹ ምናምን ባሉበት ነው ወይስ እንደው ወሰድ አድርጎ ደብቆ ምናምን ነገር ነው?
አዎ፣ አጋጣሚ በር ላይ ቆሞ ነበረ። ውስጥም ለመግባት እንትና የሆነ ተገጣጠምን። ከዛ ጎትቶ ይዞኝ በዛው ወደ ውስጥም አልገባንም፣ ወደ ውጭ ወጣን፣ ወደ ግቢው ሄድን ማለት ነው። ከዛ እዛ ግቢው ጋር ነው እንደዛ ያለኝ።
ይሁን፣ ሰው አለመኖሩ አንድ ነገር ነው። የሞራል ውድቀት ነበር የሚኖረው። ሰው ቢሰማ ሰው ቢያይ ያለውን ነገር ይከብድ ነበር። እሺ።
አዎ፣ ግን ያው እኔ አሁን ሰው ኖረም አልኖረም መባሉ ራሱ ትልቅ ነገር ነው። ስለ አፍርብሻለሁ ምናምን መባል ያስጠላል። እንደ ሰው ሚስቴ ናት ብለህ እስካገባህ ድረስ ወይ መፋታት ነው አይደለ? ይሄን ያህል አፍርብሻለሁ ምናምን።
እንኳን አንቺ እንደዚህ ያሰብሽው ነገር እንደዚህ ይሄን ሲጫንሽ እንዴት ነው አንቺ still አሁን እሱ ለማስደሰት ነው የምትሞክሪው? Even እህትሽን እስከ ማማከር፣ ቤተሰብ እስከ ማማከር ድረስ እንዴት የሆነ ያሰብሽው ሀሳብ የለም? የሆነ የሚሰማሽ ስሜት የለም? ወንድ ልጅ እንደዚህ ሲያደርግሽ አንቺ ልቶ ወይስ ሌላ የተሻለ ሰው አገኘ የሚል ነገር ሀሳብሽ አልመጣም? Just
አይ፣ እንዳልኩ ሲጀመር እኔ በጣም ነው የምወደው እና ይሄንንም እንደዚህ ሊያስብ የቻለው ድንገት ስለተቀየርኩበት ነው ብዬ ነው ያሰብኩት።
ስለዚህ አንቺ ራስሽ አምነሽዋል ያለውን ነገር ተቀብለሽ በቃ ከኔ ጋር ነው ችግር ያለው ብለሽ አምነሻል ማለት ነው።
አዎ። አዎ በደንብ። ለዛም ነው እኮ ለማሰራት እንትን የወሰንኩት። ከዛ ሄድኩኝ፣ ያው መቀመጫዬንና ጡቴን አሰራው። እዛ ባንኮክ ነው የሄድኩት። እና ብርም ከዘመዶች ምናምን በጣም ብዙ ተቸግሬ ነው፣ ብዙ ዋሽቼ ነው የተበደርኳቸው ምናምን፣ እንዲያሆንኩ እንዲሆንኩ ምናምን ብዬ። ያው እንደዚህ ላሰራ ነው አትልም መቼም፣ ከባድ ነው ለእንትን።
እሱ ልልሽ እኮ ፈልጌ ነው። እሺ።
አዎ፣ በተለይ ዘመድ ደግሞ ጭራሽ ነው የሚጮኸው። በዛ ላይ ታክሜ ምናምን already እንትን የሆስፒታል እንትን አልፌያለሁ እና ባትነካካ ነው ጥሩ አይደለም። ግን ያው እኔ ባለቤቴን ማስቆየው በሱ ብቻ ነው ብዬ already ጭንቅላቴ ዛኔ ስለወሰነ አሰርቼ መጣው። ግን የሚገርምህ ካመጣው በኋላ ራሱ ምንም ይሄን ያህል ለውጥ አላየሁበትም። የእሱ ላይ ለመደሰት ምናምን እንዴት ልበል በቃ ምንም ደስ አላለውም። ራቁቴን ምናምን ያየኝ የለ እንደዛ ራሱ አይቶኝ በቃ ተቀያየረበትና ጠየቀኝ ማለት ነው።
ኦ አዎ
እንዴ ምንድን ነው ይሄ ምናምን ሲል እንደዚህ አሰርቼ መጣሁ አልኩት።
okay። ስለ ስትሄጂ አልነገርሽውም? እንደዚህ ላረግ ነው ምናምን ብለሽ አልነገርሽውም? Just
ኧረ አልነገርኩትም። ያው
እንዴት ምን ላረግ ነው ብለሽ ሄድሽ?
አይ እንደዛ ሳይሆን ክፍለ ሀገር ሰው ልጠይቅ ምናምን ብዬ ነው የሄድኩት። ወደ ውጭ ራሱ አይደለም ያልኩት። እና ክፍለ ሀገር ሄጄ እና እንዴት ከዛ ካየው በኋላ ምንድን ነው ክፍለ ሀገር ምን አድርገሽ ነው የመጣሽው ምናምን አለኝ።
Okay። በጣም እንደዚህ የሚታይ አይነት ለውጥ ነበር ማለት ነው።
አዎ እንዳልኩ ህመሙ በጣም ነው ያከሳኝ ምናምን ያጠቋቆረኝና ይሄ በደንብ ይታያል። በቃ ድሮ የሚያቀኝ ሰው የሆነ እንደ አዲስ ነገር እንደተጨመረ ያስታውቃል።
አዎ አሁን surgery ደግሞ ከተሰራ በኋላ I think የሆነ time ይፈልጋል። የትንሽ time ቆይቶ ወዲያው ነው የመጣሽው I think ወደዚህ አይደለ?
አዎ።
ለዛ ነው ወዲያው ስትመጪ እነዚህ ይሄ stitch ኦቹ ምናምን አለ ይሄ የ surgery part የተወሰነ ያስታውቃል።
አዎ
ለዛም ነው የደበረው።
አዎ ቁስል ነገሩ።
አዎ ሁለቱም ጋር ጡትም ጋር ቂጥም ጋር መቀመጫም ላይ ነው ማለት ነው።
አዎ ከዛ
ይሄን ያው እሱ ያስተዋለው የሆነ የደበረው እዛ ሁለቱም ጋር ነው የደበረው።
ያሰራው። አዎ ሁለቱም በቃ ያስታውቃልም።
እሺ ምንድን ነው አለች ተቆጣ።
መጀመሪያ እንደመደበር ምን እንደሆነ ግራ ገብቶት ነው የጠየቀኝ።
Okay
ስለ እንዴት ነው ገጠር ነው ያልኩት የሄድኩት እና የማይገናኝ ነገር ነውና
አዎ ምን በልተሽ ወፈርሽ ነው የሚለው። እሺ
ደግሞ ሁለት እዛ ጋር እና እዛ ጋር ብቻ አትወፍርም እና ምን ሆነሽ ነው ምናምን አለ።
እኮ እሱን ነው እኮ የምልሽ። እሺ
በቃ ግልጹን ነገርኩት። ከዛ በቃ በጣም ተቆጣኝ። እንዴት ይሄን ብር እንዴት እንደዚህ ታወጫለሽ ለዚህ አይነት ነገር ምናምን ብሎ በጣም ተቆጣ። እኔ እኮ አንተ ደስ እንዲልህ ነው ያፍርብሻለሁም አፍን አውጥተህ አፍርብሻለሁም ብለኸኛል እና አንተ ደስ እንዲልህ ብዬ ነው ያረኩት ምናምን አልኩት። ምንም በቃ ሊጥመው አልቻለም። ተጣላን፣ ብዙ በጣም በጣም ተጣላን።
አሁን እስቲ እንደው በልብስ ውስጥ ሲታይ እስቲ አሁን ወይኛ ማየት እንችላለን ወይ ካላስቸገርኩሽ? አሁን ልብ አልኩትም ነበር።
አይ ሲታይ ይሄን ያህል አያስታውቅም። ሲነካ ግን ወይ መንካት ከፈለክ ንካው።
የሚገርም ነው። ስለዚህ አሁን
እና አዎ ያው ድሮ ስለማታውቀኝ ነው እንጂ ይገባ ነበር ልዩነቱ።
አዎ አዎ ያው የቅጥነቱን part ስለማላውቀው አሁን ግን still በጣም የምልሽ እሱ ምን የሆነ complex ቢኖርበት ነው እንጂ ቆንጆ ነው። አሁን ያህል ነው እንግዲህ እንደማየው ከሆነ በጣም ያው በልብስ ውስጥ እንደማየው ከሆነ ጥሩ ነው እውነት ለመናገር። ይሄ part ም እንግዲህ
አዎ ይሄም እንደዛ።
ይሄ ግን እሱ ግን ያስታውቃል እውነት ለመናገር። አሁን እሱ maybe ካሜራ ላይ ገባ ከሆነ ነው እንጂ በጣም እሱ inducted ሆኗል more የበለጠ። እንደውም ይሄ part ላይ more ገኖ ይታያል። እዚህ ጋር የሚገርምሽ ሌሎች ነበር እኔ ሌሎች ሰዎች ምናምን አይነግሩሽም?
አዎ አይ እንደውም እኔ ከዚህ በላይ ትልቅ እንዳባባላችሁ ትልቅ የሚሰሩ ነበር የመሰለኝ።
ኧረ በስመ አብ።
ግን
እሺ ከዚህ በላይ
ይሄ እኮ ትልቅ አይደለም አንተ አላየህም መሰለኝ እንጂ ትልልቅ።
ያለው አሁን ሚዲያዎች ላይ ምናምን አያለው።
አዎ
በእርግጥ እንደዛም እንትን አይደለም አግባብ አይደለም። ግን አሁን ይሄ ለእንትኑ በሕክምናው induction አይደለም የሚባለው አሁን እሱ apply ስታደርጊም ያስመርጡሻል እኮ አይነት እንደዛ አድርገዋል መሰለኝ።
አዎ
Size እኮ ያስመርጡሻል እኮ ታዲያ ያው የጠበቅሽውን አልሆነም just እንጂ
አዎ አልሆነም። አዎ የሰውነት ከቁመትህ ጋር ምናምን መመጣጠኑ በደንብ ያስረዱኝ አሪፍ ነበር።
አዎ አዎ ያው አንቺ በችኮላ ነው በቃ የገባሽበት።
እኔ ይሄ አዎ እና የሚተልቅብኝ ነበር የመሰለኝ የመረጥኩት።
እና ብቻ ይህን ሁሉም በቃ እንትን አድርገሽለት በተቃራኒ ነው ከጠበቅሽው እንግዲህ expect ካደረግሽው በተቃራኒ ነው ያገኘሽው።
በጣም አዎ በቃ ጭራሽ ባሰበት፣ መቀያየሩ ባሰበት።
More እሱ የተሰማው የገንዘቡ part ነው I think ወጪው መውጣት ነው።
አዎ እንዴት ታወጫለሽ ከየት አምጥተሽ ነው ምናምን አለ።
እና እንግዲህ አሁን ይህን ሁሉ መስዋዕትነት ተከፍሎለት እንግዲህ ራስሽን እስከ መቀየር ድረስ እንግዲህ የተሰጠሽን ተፈጥሮ እስከ መቀየር ድረስ ሆነሽለት በዚህ ሁሉ ደስተኛ ካልሆነ ታዲያ አንቺ እንዴት ነው አሁን ከዛ በኋላ ምን አይነት ስሜቶችን ማስተናገድ ጀመርሽ? ከባድ ነው መቼ የሚሆነው አስባለሁ በግሌ። እንዴት ነው አንቺ ምን የምትይው ነገር አለ እስቲ?
ያው በቃ ሰው ማንም መጋባት ያለበት ተዋዶ ምናምን ነው እንጂ በውጫዊ መልኩ ብቻ መሆን የለበትም። ውስጡም ጸባይም በስነ ስርዓት ተዋውቀህ ነው መሆን ያለበት።
ትክክል ነው።
እኔ አሁን እሱን የያዝኩት ወይ ያስቀመጥኩት ወይ ወደ እኔ ያመጣዋለሁ ብዬ ስላሰብኩኝ ነው ራሴ ላይ እንደዚህ አይነት ውሳኔ የወሰንኩት። ግን እንደዛ አድርጌ ራሱ ከመጣሁ በኋላ አሁንም ምንም ሊለወጥ ሳይችል ሲቀር ጸባዩ ስልኩ ምናምን check ሳረግ ከሌላ ሴት ጋር ያወራቸው የፍቅር text ኦች ምናምን አለ እና በቃ በጣም ደነገጥኩ። እኔ ይሄን ያህል ድረስ መንገድ ሄጄ እሱ አንድ እንኳን ለመምጣት አልፈለገም ነበር። እና ሴቶችም ያው እንደ መልእክትም ቢሆንልኝ አሪፍ ነውና እባካችሁ ያው እንትን አትበሉ። ለወንድ የፈለገ ትዳር እንኳን ቢሆን ያስቀምጥ ነው። ሴቶች እንደዚህ አይነት ጸባይ ያለብን ያስቀመጥናቸው ነው የሚመስለን የሆነ ነገር እኛ ሙሉ ነገራችን ለነሱ ስለሰጠን ምናምን ትዳር ላይ መስጠት አለበት ግዴታ ነው። ግን እሱም እየሰጠ መሆን አለበት እንጂ ሴቷ ብቻ አይደለም መስጠት ያለባት። እና ያው እኔ ይሄን ያህል እንግዲህ አድርጌም ካልመለስኩት ምንም እናንተም ይሄ ብዙ ራስሽን ስለጎዳሽ ትመልሻለሽ ማለት አይደለም እና እየተያየን የተጠናናም ቢሆን ብንጋባ አሪፍ ነው ለማለት ነው።
ዞሮ ዞሮ ይሄ ውጫዊ ነገሮች እንግዲህ ያው ጠፊ
ያው ጠፊ ነው። በስንት አመት ከምናምን ምናምን እንደዚህ ይሆናል። በቃ የኔ ውድቅድቅ ሲል ሰውነቴ እና በጣም ከባድ ነው።
እስቲ እንግዲህ ለማንኛውም የሚገርም ታሪክ ነው ያጫወትሽን። እስቲ እንግዲህ አሁን ባለቤትሽንም እዚህ በስራ ጉዳይ አድርገን ነው እንግዲህ እዚህ ጠርተን የምናናግረው። እስቲ ለዚህ ሁሉ ይሄ ሁሉ ምክንያት ይሄ ሁሉ እንትን ሄደሽለት ይሄ ሁሉ part አንቺ ተጫውተሽ በአንቺ በኩል እሱ ደግሞ ምን ያህል በቃ ወደ አንቺ ለመምጣት ለምን ይሄን ያህል ከበደው የሚለውን ነገር እስቲ አወጣተን ያለው ምክንያት ለአንቺ እስቲ እንድታቂ ለማገናኘትም እንሞክራለን። አገናኝተናችሁ ካልከበደሽ እንደዛ እናደርጋለን። እስቲ ያለውን ነገር እሺ more በጥልቀት ገብተን ለማየት ከሰዓት በኋላ እንደዚህ እናደርጋለን ብዬ አስባለሁ። እንደዋወልና
የሚላችሁን ያው እንሰማለን እንግዲህ።
አዎ። ተመልካቾቻችን እንግዲህ ያለውን ነገር ሰምታችኋል። በእሷ በኩል ያለውን ነገር እኔም በግሌ ሰምቻለሁ። እናንተም ያለውን ነገር እንግዲህ በጥልቀት ሰምታችኋል ብዬ አስባለሁ። እንግዲህ አሁን ምንድነው የምናደርገው? ባለቤቷን እዚህ በስራ ጉዳይ እንደምንፈልገው በ personal ነገር እንደምንፈልገው ጠርተን ነው የምናወራው። ከዛ ከእሷ ጋር እናገናኛቸውና ለማፋጠጥ እንሞክራለን። በምን ምክንያት ይሁን ነገር እንዳደረገ እሷም ደግሞ እንደጠቀሰችልን በስልክ text ላይ የተገኙ ነገሮች አሉ። እሱስ እውነት ነው አይደለም የሚለውን ነገር፣ ሌላ ህይወት ጀምሯል ወይ የሚሉትን ነገሮች more የሚያስጠረጥር ነገር ስለሆነ ያን አወጣተን ለመጠየቅ እንዲናገር ለማድረግ እንሞክራለን ማለት ነው። እስቲ ወደዛ ፕሮግራም እናልፋለን ማለት ነው በቀጣይ።